አምላካችን መጠጊያችንና ኃይላችን ባገኘንም በታላቅ መከራ ረዳታችን ነው። ስለዚህም ምድር ብትነዋወጥም ተራሮችም ወደ ባህር ልብም ቢወሰዱ አንፈራም። ውሆቻቸው ጮኹ ተናወጡ፣ ተራሮችም ከኃይሉ የተነሳ ተናወጡ። የወንዝ ፈሳሾችም የእግዚአብሔርን ከተማ ደስ ያሰኛሉ፣ ልዑል ማደሪያውን ቀደሰ ይላል። ስለ ቃሉ የአምላካችን ስም ይክበር ይመስገን። እንግዲህ በዚህ ክፍል አምላካችን መጠጊያችንና ኃይላችን ባገኘንም በታላቅ መከራ ረዳታችን ነው ይላል። ስለዚህም ምድር ብትነዋወጥም ተራሮችም ወደ ባህር ልብ ቢወሰዱ እንኳ አንፈራም ይላል መዝሙረኛው። እርግጥ ነው በዚህ ጊዜ በዚህ ሰዓት በተለይም ለክርስቲያኖች እግዚአብሔርን ለሚፈሩ፣ እግዚአብሔርን ለሚያከብሩ፣ እግዚአብሔርን ለሚጠብቁ ሁሉ ይህ ቃል በጣም አስፈላጊ ሆኖ እናገኘዋለን። በመከራ ጊዜ፣ በችግር ጊዜ፣ ብዙ ፈተና ባለበት ሰዓት የምናነበው መዝሙር፣ የምንሰማው ቃል እንዲህ አይነት ነው። ይሄ የዓለማችንን አሁን ያለንበትን ጊዜ ነባራዊ ሁኔታ ስናይ አስጨናቂ ጊዜ ላይ ነው ያለነው። በተፈጥሮም ሰውም በሰራው ነገር አስጨናቂ ሁኔታ ውስጥ ነው የሰው ልጅ ያለው። የዓለምን ሁኔታ ብናይም እንደገና መለስ ብለን ደግሞ በሀገራችን ያለውንም በቅድስት ቤተክርስቲያናችን ያለውንም እንደገና ደግሞ በየግል ህይወታችን፣ በማህበራችን፣ በአካባቢያችን ያለውን ነገር ሁሉ ስናየው የጎደለ ነገር እንዳለ እናያለን። የተበላሸ ነገር እንዳለ እናያለን። በስጋት እየኖርን ነው። በውስጣችን ያጣነው ነገር እንዳለ እያወቅን በጉለት እየኖርን ነው። ያጣነው ነገር የተወሰደብን ነገር አለ። ያ የተወሰደብንን ነገር ስላላገኘን ማስመለስም ስላልቻልን በጭንቅ ነው አሁን ያለነው። በጣም አስጨናቂ ሰዓት ላይ ነው ያለነው። ግን በጣም አስጨናቂ የሆነ ሰዓት ላይ ክርስቲያን ሲኖር ማሰብ ስላለበት ነገር ነው በዚች አጭር ደቂቃ የምንማረው ትምህርት። ምንድነው ማሰብ ያለብን? ምን አይነት ጭንቀት ውስጥ ነው ያለነው? ዓለማችን በዚህ ከባድ ወረርሽኝ በበሽታ ስጋት ውስጥ ባለችበት ጊዜ ላይ ነው ያለነው። ረሃብ ባለበት ጊዜ ላይ ነው ያለነው። የተፈጥሮ አደጋ ባለበት ጊዜ ላይ ነው ያለነው። በሀገራችን ጦርነት በተከፈተበት ሰዓት ላይ ነው ያለነው። የአንበጣ መንጋ ባለበት ሰዓት ላይ ነው ያለነው። ሰዎች ወጥተው ስለመግባታቸው ከሰው ዋስትና ያጡበት ሰዓት ላይ ነው ያለነው ማለት ነው። ዋስትና ከሰው ዘንድ የጠፋበት ጊዜ ላይ ነው ያለነው። ከሰዎች ፈልገን የምናገኘው ነገር ሁሉ ባዶ የሆነበት ጊዜ ላይ ነው ያለነው። እንግዲህ በዚህ ሰዓት ላይ እንዲህ ነው ያለው መዝሙረኛው፣ አምላካችን መጠጊያችንና ኃይላችን ነው፣ ባገኘንም በታላቅ መከራም እሱ ረዳታችን ነው ይላል። ክብር ምስጋና ለእርሱ ይሁን። ያልተወን፣ ያልራቀን፣ ሁልጊዜ ቃሉን የሚያሰማን፣ ሁሉ ነገር የተወን በመሰለን ሰዓት ላይ እግዚአብሔር አምላካችን ከኛ ጋር መሆኑን ስናውቅ ደስ ይለናልና ስላልተወን አምላካችን ስሙ አምላካችን አሁንም ዛሬም ነገም ስሙ ይክበር ይመስገን። ይሄ ቃል በእግዚአብሔር እንድንተማመን ያደርገናል። በመከራ ጊዜ ያጽናናናል። ይሄ ሰዎች መፍትሄ ሊሰጡት ባልቻሉት ችግር ውስጥ ሆነን ይሄንን ቃል ስናስብ እንጽናናለን ማለት ነው። አሁን የሰው መፍትሄ ባዶ የሆነበት ሰዓት ላይ ነው ያለነው በዚህ ዘመን። በሽታውንም ስናይ የሰው መፍትሄ ባዶ ሆኗል፣ አልተቻለም። ሁለተኛ ጊዜ እቤት ውስጥ እንድንውል ተደርገናል። አንደኛ አይደለም፣ ሁለተኛ ጊዜ ከአዋቂዎች ተሰወረ። ብዙ ነገር ሊሰሩ ከሚችሉ፣ ወደ ጨረቃ ላይ ከወጡ፣ ብዙ ተአምራትን እናደርጋለን ከሚሉ የዓለማችን ምሁራን ነገሩ ተሰወረ።
ሚስጥሩ ተሰወረ። ሊያደርጉ አልቻሉም፣ ሊሰሩ አልቻሉም፣ ሊታደጉ አልቻሉም። እናውቃለን ያሉ ሁሉ፣ እግዚአብሔር የለም ብለው ያወሩ ሁሉ፣ በችሎታቸው በጥበባቸው የተመኩ ሁሉ በዚህ ሰዓት ላይ አልቻሉም፣ ተሰወረባቸው። የተሰወረ ነገር አለ፣ ሁሉን የሚችል አምላክ የሚያውቀው ነገር ግን ከሰው አእምሮ የተሰወረ ሚስጥር በዚህ ዘመን አለ። መመካት በእግዚአብሔር ብቻ ነው። ማንም ሰው በችሎታው እንዳይመካ፣ ማንም ሰው በኃይሉ እንዳይመካ፣ ማንም ሰው በገንዘቡ እንዳይመካ፣ እንዳይታበይ እግዚአብሔር በዚህ ዘመን ትምህርት አምጥቷል። ማንም ሊታበይ አይችልም። በዚህ ዘመን በትዕቢት የተነሳውን እግዚአብሔር አዋርዷል። ከፍ ከፍ ያለውን እግዚአብሔር አዋርዶ አይተናል። እንዲህ አይነት ልብ፣ እንዲህ አይነት ከሰይጣን የሚያዛምድ አይነት ልብ እንዳይኖር እግዚአብሔር ራሱን ልጆቹን እያስተማረ ያለበት ጊዜ ላይ ነው ያለነው። እናስተውል፣ የእግዚአብሔር ልጆች እናስተውል። ሁሉን ነገር አስተውለን እንየው። ይሄ የበሽታውን ነገር ስናይ የኮሮና ቫይረስ በዚህ ዘመን ከአዋቂዎች ተሰውሮ ወይም ደግሞ አዋቂዎች መንገድ አጥተውለት ጥበብ አጥተውለት ሊያደርጉት ምንም ነገር አልቻሉም ብቻ አይደለም፣ ቤተ መንግስት ጭምር ነው የገባው አይደለም? ዌስትሚኒስተር ድረስ ገባ፣ ዋይት ሃውስ ድረስ ገባ፣ እናውቃለን የሚሉ ሰዎች ድረስ ገባ። ሀብት፣ እውቀት፣ ስልጣን ሊያግደው እንዳልቻለ የሚያሳይ ነው። ሁሉን የሚችል እግዚአብሔር ግን የጥበብ ባለቤት እርሱ ነውና በእርሱ ዘንድ መፍትሄ እንዳለ እናውቃለን። እንግዲህ በአሁኑ ሰዓትም በሀገራችን በተከፈተው በጦርነቱም በበሽታውም በተለያዩ አስቸጋሪ ጭካኔ የተመላባቸው የሰው ዘር ጭፍጨፋ ላይም ብዙዎቻችን አዝነን ብዙዎቻችን አልቅሰን ምን አይነት ነገር ነው እያየን ያለነው እያለን ነው ያለነው። በአሁኑ ሰዓት ላይ ከአእምሯችን በላይ የሆነ ነገር ተከስቶ አለ። ስለዚህም በዚህ ሰዓት ላይ እኛ የእግዚአብሔር ልጆች ክርስቲያኖች፣ በተለይም በክርስቶስ ያመንን ሁላችንም ይሄንን ቃል ደግመን ልናስበው ያስፈልጋል። ሶስት ነገሮችን እናስብ። አንደኛው እግዚአብሔር አምላካችን እሱ መጠጊያችን ነው ይላል። እግዚአብሔር መጠጊያ መሆኑን ማሰብ አለብን። በዚህ ዘመን መጠጊያ እንደሆነ፣ መሸሻ እንደሆነ፣ ከክፉ ነገር ሁሉ መሰወሪያ እግዚአብሔር እንደሆነ ማሰብ አለብን። ሰዎች በተለያየ ነገር ሊጠለሉ ሞክረዋል። በገንዘባቸው ሊመኩ ሞክረዋል፣ ሊያድናቸው አልቻለም። በስልጣናቸው ሊመኩ ሞክረዋል፣ አልቻሉም። እናውቃለን ብለው በጥበባቸው ሊመኩ ሞክረዋል፣ ግን አልቻሉም። ይሄ ሁሉ ሊያድን አልቻለም። ዘር ሊያድን አልቻለም። ወገንተኝነት ሊያድን አልቻለም። የምንመካው ያልነው በዚህ ዓለም ላይ ያለው ነገር ሁሉ ሊያድን አልቻለም። ነገር ግን እግዚአብሔር መጠጊያ ነው። ክብር ምስጋና ለእርሱ ይሁን። እግዚአብሔር መጠጊያ ነው። እግዚአብሔር ጋሻ ነው። እግዚአብሔር መሸሻ ነው። ሰው ቢቸገር፣ ሰው መከራ ቢገጥመው፣ ሰው ብዙ ጭንቅ ውስጥ ቢገባ መሸሽ ያለበት ወደ እግዚአብሔር ነው። መሮጥ ያለበት ወደ አምላኩ ነው። የትም ሊሄድ አይገባም። ወደ አምላኩ ሊሸሽ ይገባል። ወደ እግዚአብሔር ሊሄድ ሊሮጥ ይገባል። ይሄ በመከራ መሃል ሆነን መጠጊያ ያጣን መስሎን ከሆነ አይ መጠጊያ አለን። እኛ እግዚአብሔርን የምናምን ሁላችን መጠጊያ አለን። መሸሻችን እግዚአብሔር። በዚህ ሰዓት ወደ እግዚአብሔር ልንሮጥ ያስፈልጋል። መሸሻችን እንዴት ነው የምንሮጠው? ንስሐ ገብተን እንሩጥ። ቂም በቀልን አቁመን እንሩጥ። እርስ በርስ መጠላለፍን አቁመን እንሩጥ። ትዕቢተኞች ዝቅ ይበሉ። ልባቸውን አክብደው ከሌሎች የሚበልጡ የመሰላቸው ካሉ ዝቅ ይበሉ። ከእግዚአብሔር የሚበልጥ የለም። እግዚአብሔር ጥበበኛ የሆነ አምላክ ነው። ሁሉን ሊያሳፍር በዚህ ዘመን ተነስቷልና አምላካችን መጠጊያችን፣ የሁላችንም መጠጊያ፣ የሁላችንም መሸሻ፣ ሁላችንም ሊያድን የሚችል፣ ሁላችንም ሊሰውር የሚችል፣ ከመጣው መዓት ከመጣው መቅሰፍት ሁሉ ሊሰውር የሚችል አምላካችን እርሱ መጠጊያችን ነውና ወደ እርሱ ልንሮጥ ያስፈልጋል። ወደ እርሱ ልንሸሽ ያስፈልጋል። እግዚአብሔር አምላካችን መጠጊያ ስለሆነን አምነነው ወደ እርሱ የመጣነውን ሁሉ እንደማያሳፍረን አውቀን ይሄንን ቃል በልባችን ልናኖርና በዚህ ዘመን ወደ እግዚአብሔር ልንሮጥ ያስፈልጋል። እግዚአብሔር አምላካችን ሁላችንም ለንስሐ ሞት ያብቃን። ሁላችንም ከመከራ ይሰውረን፣ ከክፉ ነገር ሁሉ ያድነን።
ሌላው ሁለተኛው ምንድነው ያለው? አምላካችን መጠጊያችን ብቻ አይደለም ያለው፣ አምላካችን ኃይላችን ነው ነው ያለው። ኃይላችን ነው። ኃይላችን እግዚአብሔር ኃይላችን ነው። በዚህ ዘመን ሰው ኃይል ይፈልጋል፣ ብርታት ይፈልጋል። ኃይል ያጣ ነው የሚመስለው የሰው ልጅ በዚህ ዘመን። ኃይል አልባ ሆኗል የሰው ልጅ። የያዘው ነገር ሊሰራ አልቻለም። የያዘው ነገር ገንዘቡ አልሰራ አለ፣ ስልጣኑ አልሰራ አለ፣ እውቀቱ አልሰራ አለ። በእጅ አለን የምንለው ነገር በአግባቡ ሊያሻግረን አልቻለም። በፍቅር እንኳን እንድንኖር አላስቻለንም። ስለዚህ ነው ኃይል እግዚአብሔር ነው። ኃይል እግዚአብሔር ስለሆነ ወደ አምላካችን ልንሮጥ ይገባል። ወደ እርሱ ልንመጣ ያስፈልጋል። ለቀደሙ ለአባቶቻችን ኃይል የሆነ ብርታት የሆነ ታላላቅ ነገሮችን የገለጠላቸው አምላካችን ይሄው ለኛም ኃይል ይሆነናል። አንችልም ያለውን ነገር እንድንችል ያደርገናል። በመጽሐፍ ቅዱስ ላይ የአንድ ሰው ምሳሌ ላንሳላችሁ። በመጽሐፈ ኢያሱ ላይ በመጽሐፈ ኢያሱ ምዕራፍ 1 ከቁጥር 9 ላይ ኢያሱ ከሙሴ በኋላ ለህዝቡ መሪ ሆኖ እግዚአብሔር የሾመው ሰው ነው። ነገር ግን በውስጡ ይሰማው የነበረው ልክ እንደ ሙሴ ሁሉን ነገር ማድረግ እንደማይችልና በውስጡ ህዝቡን መምራት እንደማይችል ጉለት ይሰማው ነበረ። እግዚአብሔር ከሙሴ ጋር እንደሆነ ከእርሱ ጋር እንደሆነ አይሰማውም ነበረ። ፍርሃት፣ ጭንቀት ነበረው። ይሄንን ህዝብ እንዴት እመራለሁ፣ እንዴት አደርጋለሁ ብሎ በሚጨነቅበት ሰዓት ለእግዚአብሔር የነገረው ምንድነው? እኔ ካንተ ጋር ሆናለሁ አለው። ከቁጥር 9 ላይ ምዕራፍ 1። ስለዚህም አይዞህ አለው፣ ጽና፣ አትፍራ፣ አትደንግጥ፣ ከሙሴ ጋር እንደሆንኩ እኔ ካንተ ጋር እሆናለሁ። ስለዚህ ምን ጽና፣ አይዞ፣ አትፍራ፣ አትደንግጥ የሚል ቃል እንደሰጠው እናስባለን። ይሄ ለአንድ ሰው የተሰጠ ቃል አይደለም። አይዞ፣ ጽና፣ አትፍራ፣ ኃይል እሆናለሁ፣ ብርታት እሆናለሁ፣ አሻግርሃለሁ፣ ከክፉ ነገር ሁሉ ሰውርሃለሁ ማለቱ ነው። እግዚአብሔር ጥበብን እሰጥሃለሁ፣ እውቀትን እሰጥሃለሁ፣ ኃይል እሆናለሁ ማለቱ ነው። ሊቋቋመው ያልቻለውን ጠላት እግዚአብሔር አምላክ ኃይል ሆኖት እንደሚቋቋም እንደሚያስችለው እግዚአብሔር ነግሮታል እዚህ ላይ። ለዚህ ነው መዝሙረኛው አምላካችን መጠጊያችን ብቻ ሳይሆን ኃይላችን ነው ነው ያለው። ኃይላችን ነው፣ እርሱ ኃይላችን ነው፣ ኃይል እግዚአብሔር ነው ብሏል ቅዱስ ጳውሎስም። ኃይልም በሚሰጠኝ በጌታዬ በኢየሱስ ክርስቶስ ሁሉን እችላለሁ ነው ያለው። ኃይልም በሚሰጠኝ በጌታዬ በኢየሱስ ክርስቶስ ሁሉን እችላለሁ። ኃይልን የሚሰጥ እሱ ነው፣ ብርታት የሚሆን እሱ ነው፣ ከመከራ የሚያድን እሱ ነው ብሎ ቅዱስ ጳውሎስ ተናግሯል። ቅዱስ ጳውሎስ አሁንም በሁለተኛ ቆሮንቶስ መልእክቱ ላይ የተናገረውን ልድገም። በምዕራፍ 8 በሁለተኛ ቆሮንቶስ መልእክቱ ምዕራፍ 4 ላይ እንዲህ ብሏል። ምዕራፍ 4 ከቁጥር 8 ላይ ነው። ምዕራፍ 4 ከቁጥር 8 ጀምሮ እንዲህ ብሏል። ቅዱስ ጳውሎስ ማለት ነው። እንዲህ አለ፣ በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም። የኢየሱስ ሕይወት ደግሞ በስጋችን ይገለጽ ዘንድ ሁልጊዜ የኢየሱስን መሞት በስጋችን ተሸክመን እንዞራለን አለ። በሌላው ስፍራ ኃይልን በሚሰጠኝ በጌታዬ በኢየሱስ ክርስቶስ ሁሉን እችላለሁ። ስለዚህ መገፋቱም ብዙ መከራ መቀበሉም ቢኖርም ነገር ግን አንጣልም፣ አንጠፋም፣ አንወድቅም ይላል። ለምንድን ነው ይሄን ያለው? ኃይልን የሚሰጥ እግዚአብሔር ከእርሱ ጋር ስለሆነ፣ የሚያበረታ እርሱ ስለሆነ። ስለዚህ ነው በዚህ ጭንቅ ዘመን፣ በዚህ አስቸጋሪ ዘመን ኃይል የሚሆነን እግዚአብሔር ነው። በሌላ ኃይል አንመካ፣ በሌላ ጉልበት አንመካ። ኃይላችን አምላካችን ነው። ብርታታችን እሱ ነው። ጉልበት የሚሆነን እሱ ነው። መንገድ የሚሰጠን እሱ ነው። እንድንሰራ የሚያደርገን እሱ ስለሆነ ከእሱ መራቅ እንደሌለብን ማወቅ አለብን። እግዚአብሔር አምላካችን ከእርሱ ጋር ተጣብቀን ሳንለየው እንድንኖር ሁላችንንም ይርዳን። ሌላው ሶስተኛው ደግሞ እዚህ ላይ ያነሳው ምንድነው? ባገኘንም በታላቅም መከራ እርሱ ምንድነው? ረዳታችን ነው። ባገኘን መከራም ረዳታችን ነው ነው ያለው። እግዚአብሔር ከጥፋት ያድናል። ከጥፋት የሚያድን አምላክ ነው። ባገኘን መከራም እሱ መጠጊያ ብቻ አይደለም፣ ኃይል ብቻ አይደለም፣ መከራ አግኝቶንም ጭምር በዚያ መከራ ውስጥም እርሱ ምናችን ነው?
ረዳታችን ነው። መከራ ውስጥም ገብተን የሚረዳን እሱ ነው። ከገባንበት ነገር የሚያወጣን እሱ ነው ነው የሚለው። አሁን ሌላ መንገድ እንደሌለ ያሳያል። ለመንፈሳውያን መንገዱ አንድ ነው። መንገዱ የእግዚአብሔር መንገድ ብቻ ነው። የእግዚአብሔር መንገድ ብቻ ነው። ኃይል እሱ ስለሆነ፣ መጠጊያ እሱ ስለሆነ፣ መከራ ውስጥ ገብተን ጭንቅ ውስጥ ገብተን እያለን ከዛ ሊያወጣ የሚችል፣ ከመከራ ሊታደግ የሚችል እርሱ መሆኑን ልናውቅ ይገባል። ስለዚህ ምንድነው? እሱ ረዳታችን ነው። እርሱ ምንድነው? ከመከራ የሚያድነን ነው፣ ከጥፋት የሚሰውረን ነው ብሎ ከጥፋት የሚሰውር ረዳት መሆኑን በዚህ መዝሙረኛው እንደተናገረ ቃሉ ይነግረናል ማለት ነው። ስለዚህም ጥፋት ውስጥ ገብተናል። አዎ ብዙ ጥፋት፣ በእውነት የሚያሳዝኑ ነገሮች በዙሪያችን ተከስተዋል። በአሁኑ ሰዓት ላይ የሀገራችንን ነገርም ብናስብ፣ በግፍ የተገደሉ ሰዎችን ስናስብ፣ የተሰደዱ ሰዎችን ስናስብ፣ በብዙ ጭንቅ በብዙ መከራ ውስጥ በረሃብ በጭንቅ ውስጥ ያሉ ሰዎችን ሁሉ ስናስብ በእውነት ጥፋት ውስጥ ገብተናል። ነገር ግን ከገባንበት ጥፋት የሚያድነን እሱ አምላካችን ብቻ ነው፣ እግዚአብሔር ብቻ ነው። ለዚህ ነው እግዚአብሔርን መፈለግ ያለብን፣ ከጥፋት የምንድንበት መንገዳችን ስለሆነ፣ ረዳታችን ስለሆነ መፈለግ ያለብን የእሱን መንገድ፣ የሰውን ጥበብ አይደለም፣ ወሬ አይደለም፣ ዜና አይደለም። ሁሉ ነገራችንን ሰብስበን በአንድ ልብ ሆነን እግዚአብሔርን ልንለምነው ልንማጽነው ያስፈልጋል። በድለናል፣ አጥፍተናል፣ ይቅር በለን፣ ረዳታችን አንተ ነህ አምላካችን ብለን፣ አምላካችን እሱ ረዳታችን ነው። የሚረዳን እሱ ከሆነ ወደሚረዳን ልንሄድ ያስፈልጋል። በዚህ ዓለም ላይ ረዳት አላገኘንምና ከጥፋት የሚያድነን እሱ ስለሆነ፣ ስለዚህ በዚህ ዘመን ወደ አምላካችን ልንጠጋ የሚገባበት ጊዜ ነው። አምላካችን መጠጊያችን፣ ኃይላችን፣ ባገኘን በታላቅ መከራ እርሱ ረዳታችን ነው ይለናል። ስለዚህ ምድር ብትነዋወጥም ይላል፣ ተራሮችም ወደ ባህር ልብ ቢመለሱ አንፈራም ነው። ምንም ይከሰት አንፈራም ብሎ ፍርሃት አይኖርም። በእርሱ ታምኖ የቆመ ሰው ምንም ይምጣ አንፈራም፣ ብንሞትም እንኳ ወደ መንግስቱ ያፈልሰናል ይወስደናል ብለን እናምናለን። ሰለስቱ ደቂቅን ሶስቱ ወጣቶችን በትንቢተ ዳንኤል ላይ እንደምናነበው አንሰግድም ለጣዖቱ፣ ብንሞትም እንኳ አንሰግድም ነው ያሉት። ብንቃጠልም ባያድነንም እንኳ አንሰግድም ብለዋል። ምክንያቱም እግዚአብሔርን ያውቁታልና። ጥፋት ቢመጣም በጥፋት ውስጥ ሆነን እግዚአብሔርን ካመንን ምንም ይምጣ ብንሞትም ወደ እርሱ ነው የምንሄደው የሚል እምነት በውስጣቸው አሳድረው ሶስቱ ወጣቶችን ታሪክ ሁላችንም እናውቃለን። እግዚአብሔር መልአኩን ልኮ እንዴት አድርጎ ከእሳት እንዳወጣቸው ባያድነንም እንኳ ብለዋል። ግን ስለዚህ ጥፋት አለ። የመጣው ጥፋት ለምን መጣ አይደለም። ከጥፋት ግን ሊያድን የሚችለውን እግዚአብሔር ዛሬ ልናምነው ያስፈልጋል። ከመዓት ሊታደግ የሚችለውን እግዚአብሔር ወደ እርሱ ልንጠጋ ያስፈልጋል። ልንለምነው ያስፈልጋል። ከእርሱ ጋር ሆነን ደጅ ልንጠና ያስፈልጋል በዚህ ዘመን። ስለዚህ እግዚአብሔር አምላካችን ሁላችንንም ይርዳን፣ ከክፉ ነገር ሁሉ ይሰውረን፣ መዓቱን በምህረት አምላካችን ይለውጥልን፣ ዘመኑን ይባርክልን።